ብሏል። ስለዚህ ነገ ይህ ልጅ አለው። የእውነት የምሬ ነው። ማሰብ ያለባችሁ እሱ ነው። እግዚአብሔር
እነሱ አሁን እኮ ይህን ያህል በጣም
እና መጀመሪያ ላይ ነበረ ማሰብ የነበረባት። ይሄ ሁሉ ነገር ይመጣብኛል፣ ይሄ ፈተና ይደርስብኛል ብሎ አላስብም መጀመሪያ ላይ እሱ ማለት ነው። እና በጣም ይከብዳል። እዚህ ጋር አብርሽና ሄርሜላ ነበር ጥፋተኛ፣ ሩታ ምንም ጥፋት የለባትም። በፊት ነበረ መጥኖ መደቆስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ አለ ያገሬ ሰው። እንዴት ናችሁ? ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት የተከበራችሁ የዜዶ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለን። ይሄ ዳቦ የተጋገረበት ከሰል ማለት ነው። በጣም ደስ ይላል። እንዴት ናችሁልኝ? ሰላም ናችሁልኝ ወይ? ያው እንግዲህ የሩትና የአብርሽ ነገር አከተመ አበቃ። ነገር ግን ባያከትምና ባያበቃ በጣም ደስ ይል ነበረ። ምክንያቱም የልጅ በነገራችን ላይ ማለት ነው ለልጅ ሲባል ይሞታል አይደል የሚባለው? እና ለልጅ ስንል እንሞታለን። እኔ በበኩሌ እንደዛ ነኝ። ለልጄ ስል እሞታለሁኝ። ነገር ግን ያው ሩታ በቃ ያኔ አምራለች፣ በጣም አምራለች። እንግዲህ ለማንኛውም አላህ ይርዳት። ግን በጣም ይከብዳል። እኔ እንጃ ለምን መሰላችሁ ልጅ የመሰለ ነገር ከአባቱ መለየት በጣም ይከብዳል። ኧረ እጄ ወጋኝ፣ እጄ ወጋኝ። እና ልጅ የመሰለ ነገር ከልጁ ተለይቶ ያው ልጁ የእሱ እንደሆነ ያው ሄዶ ማየት ይችላል። ነገር ግን ከእናት ከአባት ደግሞ የበለጠ እንትን ይዞ ያድግ ነበረ። ግን ሩታ በበኩሌ ጥሩ አላደረግሽም። እኔ ወላሂ ከምሬ ነው የምልሽ፣ ያኔ ጥሩ አላደረግሽም። ምክንያቱም ለምን መሰለሽ ለልጅ ሲባል ምንም ነገር ይደረጋል። ለልጅ ሲባል በቃ የፈለግነው ነገር እናደርጋለን። ገባችኋል? ለልጅ ሲባል ይሞታል፣ ይገደላል። ነገር ግን አንዳንዴ ያው በቃ ከአቅማችን በላይ ሲሆን ልንወስን ግድ ይላል። ነገር ግን እኔ በመጣላታቸውና በመለያየታ በመፈላለቃቸው እጅግ በጣም ከፍቶኛል። እኔ ወላሂ የምር አልመሰለኝም። ያኔ በቃ እኔ በቃ ሩታ አምርላለች እንደዚህ ምናምን በቃ እኔ እንደውም ይቅርታ አድርጋለት እስከ መጨረሻው ይኖራሉ አብረው ምናምን በቃ ምክንያቱም አብርሽ በጣም ታግሏል። በበኩሌ አብርሽ በጣም ታግሏል። በዚህኛው ዙር በጣም በጣም ከምነግራችሁ በላይ ያው አይታችሁታል ቪዲዮ በጣም ታግሏል፣ እሷን ላለማስከፋት እና እሷን ለመታረቅ ማለት ነው። እና ነገር ግን ይሄ ሁሉ ሙሽኪላ ይሄ ሁሉ ችግር የሆነችው እዚህ ጋር ሄርሜላ ናት። ሄርሜላ ባትገባ በመሀላቸው ይሄ ሁሉ ፈተናና ችግር አይገጥማቸውም ነበረ ማለት ነው። አብርሽም ደግሞ ያረገዘችው ሚስቱን ትቶ ወደ ሄርሜላ ጓደኝነት አይይዝም ነበረ። ይሄ ሁሉ ፍቅራቸው በቃ ጥንዶች፣ ምርጥ ጥንዶች ያኔ በነገራችን ላይ ማለት ነው የጠዋት ጤዛ ሳይሆን የማታ ጤዛ አላህ ይስጠን። በነገራችን ላይ በጣም በቃ እኔ ትዳር እንዳስጠላኝ ነው ያረጉኝ። በቃ ብዙዎቻችሁ እነ ሳምሪና ፋኒ እና አብርሽና ሩታ በቃ የተለያዩ ጥንዶች በመለያየት ላይ ናቸው። በቃ የጠዋት ጤዛ ሳይሆን የማታውን ጤዛ አላህ ይወፍቃችሁ እህቶቼ ወንድሞቼ እንደዚህ እና በጣም ይከብዳል ሁኔታው፣ ያሳዝናል። ወላሂ በጣም ያሳዝናል። ምክንያቱም እኔ ሩታ እንደዚህ ታደርጋለች ወይም በቃ ትለያያለች ከሱ ጋር እኔ እንጃ፣ እኔ አንድም ቀን አስቤም አላውቅም። ምክንያቱም በጣም ይዋደዳሉ፣ ይፋቀራሉ። በመሀላቸው ሄርሜላ ባትገባ ይሄ ሁሉ ነገር ችግር አይፈጠርም ነበረ። አብርሽም ደግሞ ትዳሩን፣ ህይወቱን፣ ልጁን በቃ ሄርሜ እንትን ሩታ እንዳለችው መሆን ነበረበት። በዚህ ጋር ስህተተኛ ነው መጀመሪያ። በቃ የሀገሬ ሰው ምን ያህል አይመስላችሁ? መጀመሪያ ነበረ መጥኖ መደቆስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ ይባላል። እና አሁን ከሆነ በኋላ ማልቀሱ ማዘኑ ምንም በበኩሌ ምንም አይመስለኝም። ምክንያቱም መጀመሪያ ነበር መጠንቀቅ የነበረበት። መጀመሪያ ነበረ ምን እየሰራሁ ነው፣ ምን አደርጋለሁ፣ እንዴት ነው ምናምን ብሎ መጀመሪያ ማሰብ ማስተዋል የነበረበት አብርሽ ነው ጥፋተኛ። አሁንም እኮ እዚህ ጋር አብርሽ ነው እና ሄርሜላና አብርሽ ናቸው ጥፋተኛ። ሩታ በበኩሌ ያው ውሳኔዋ በቃ በባለቤቴ መሀል ማንም ሰው ሊገባብኝ አልፈልግም ካለች ማስጠንቀቅ አስጠንቅቀዋለች። ብታስጠነቅቀውም ግን ምንም ነገር አልመሰለውም። ነገር ግን ፍቅራቸውን ውዴታቸውን ትዳራቸውን ልጃቸውን ትቶ እሱ ወደ እሷ መሄድ አልነበረበትም። ጥፋተኛም እሱ ነው። እዚህ ጋር ግን ሩታ አንድ ነገር ጥፋት አለባት። ለልጇ ስትል ሁሉ ነገር ትታ መታረቅ ነበረባት። ይሄ ሁሉ ሲለምናት ማለት ነው። ከይቅርታ በላይ ምንም የለም እዚህ ምድር ላይ። አፉ ተባብለው አብሮ መኖሩን ይበጃል ማለት ነው። አንዳንድ ጊዜ በምንወሰናቸው ነገሮች ለጊዜው ላይመስለን ይችላል፣ ግን በኋላ ላይ ነው በጣም የምንጸጸተው ማለት ነው። ያኔ ከጊዜ በኋላ ከምንጸጸት ቆም ብለን አስበን መጀመሪያ የምናደርገው ነገር ቆም ብለን አስበን የምናደርገው ነገር መወሰን ነበረ። ገባችኋ? አሁን አብርሽም መጀመሪያ ጥፋቱ ቆም ብሎ አለማሰቡና ሄርሜላ በህይወቱ በመግባቱ ነው ይሄ ሁሉ ህይወቱ የተበጣበጠው ማለት ነው። እና ልጃቸውም አብረው ቢያሳድጉ ነበረ የሚሻላቸው ማለት ነው። ነገር ግን ሄርሜላ እዚህ ጋር በጣም ከባድ ነው። እኔ የምናቸው ነገር ያኔ አንዳንድ ነገሮች በቃ ለልጅ ስንል ደግሞ ለምንወደው ነገር መተው አለብን። አብርሃምም ደግሞ ለሩታ ሲል መተው ነበረበት ሄርሜላ መጀመሪያ ላይ ይሄ ሁሉ ገደል ሳይገቡ በፊት ማለት ነው። ይሄ ሁሉ ገደል ሳይገቡ በፊት ቢተዋት ይሄ ሁሉ ደረጃ አይበቃም ነበር። አሁን ማልቀሱም ምንም ምንም በቃ ሚዲያ ላይም ሆነ ከሚዲያም ከካሜራም ውጭ ሆነ ማልቀሱ ምንም አይፈይድም። ምክንያቱም መጀመሪያ ነበረ ማሰብ ማስተዋል ነበረበት ማለት ነው። ትክክል ነኝ ትክክል አይደለሁም? Comment ላይ ጻፉልኝ። እወዳችኋለሁ። Share like አድርጉ።